በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህች ዓመት ደግሞ ተዋት። የቅዱስ ሉቃስ ወንጌል ምዕራፍ 13 ቁጥር 8። ወክርስቶስ ወልደ እግዚአብሔር ሕያው ክሥት ወአብርህ አዕይንተ አልባቢነ ከመ ንስማዕ ወንግበር ቃለከ ቅዱሰ። አቤቱ የሕያው እግዚአብሔር ልጅ ሕያው ክርስቶስ ሆይ፣ ቅዱስ የሆነውን ቃልህን እንድንሰማና እንድንሰራበት የልቡናችንን ዓይኖች ታበራና ውሳጣዊ ጆሯችንን ትከፍትልን ዘንድ መልካም ፈቃድህ ይሁንልን። እጅግ የተወደዱና የተከበሩ ለዚህ ሕዝብ ወንጌል መማር ከፍተኛ ዋጋ እየከፈሉ ያሉ ክቡር መምህራችን መምህር ካሳሁን ፊጣ፣ የዚህ ታላቅ ደብር የስብከተ ወንጌል መምሪያ ክፍል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር አበው ካህናት፣ ልዑካነ ምስጢር አበው ዲያቆናት፣ ክቡራን ዘማሪያን፣ የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በዕድሜ ሕፃናት የሆናችሁ ሁላችሁ በክርስቶስ ሆኖ ሀሳባችሁንና ልባችሁን በሚጠብቀው አእምሮንም ሁሉ በሚያልፈው በእግዚአብሔር ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ከረማችሁ? አሜን። ቸርነቱን ያበዛልን ያለ ትላንትና ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ ያለ መጠን ምሕረቱን ሰጥቶ በቅድስናው ስፍራ አገናኝቶ ቅዱስ ቃሉ እንድንሰማ የረዳን ልዑለ ባህሪ ሕያው ባህሪ ቅዱሰ ባህሪ እግዚአብሔር ስሙ ለዘወትርና ለዘለዓለም እየተመሰገነ ይሁን። ቃል የወረደባት ዙፋን፣ ሥጋ ያረገባት መሰላል፣ እግዚአብሔር ሰውን ያየባት መስታወት፣ ሰው ወደ እግዚአብሔር የደረሰባት ተንከተም ድልድይ እመቤታችን ሰዓሊተ ምሕረት አቁራሪተ መዓት ቤተ ጸሎት መዝገበ ጸሎት ምዕራገ ጸሎት ድንግል ማርያም ስሟ ለዘወትርና ለዘላለም እየተመሰገነ ይሁን። እንኳን ለ2016 ዓመተ ምህረት ማጠቃለያ ዕለት ለ2017 ዓመተ ምህረት ዕለተ ዋዜማ ለነቢየ ጽድቅ ለነቢዩ አሞጽ ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። እዚህ ያደረሰን እግዚአብሔር ስሙ ለዘወትርና ለዘላለም የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። ዛሬ እንደሚታወቀው የዚህ የ2016 ዓመተ ምህረት የመጨረሻው ቀን ላይ ያለነው። በእግዚአብሔር ቸርነት ይህንን ዘመን አልፈን ሌላ አዲስ ዘመን ሊተካልን ስለሆነ ለእግዚአብሔር የምንከፍለው አንዳች ክፍያ ስለሌለን ተመስገን ብቻ ነውና የምንለው። እንኳን አደረሳችሁ በድጋሚ እልል ብላችሁ እግዚአብሔርን አመስግኑት። ከዛሬ በስቲያ በነበሩት ጉባኤያት አውቃለሁ እዚህ ያሉት እህቶች በጣም በርካታ የሆኑና ወንድሞች አናሳ ነበሩ። ዛሬ ደግሞ እህቶች የበዓሉ ዝግጅት የሚያዘጋጁበት ቀን ስለሆነ እናንተ በርከት ብላችሁ ስለታያችሁ እናንተንም እንኳን ደስ አላችሁ። ዛሬ ባለን ጥቂት ጊዜ ውስጥ የምንነጋገርበት የትምህርታችን ርዕስ የሚሆነው በቅዱስ ሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ በዚህች ዓመት ደግሞ ተዋት በሚል ርዕስ ነው የምንማረው። ድምፃችሁን ከፍ አድርጉትና በዚህች ዓመት በሉ እስቲ ሁላችሁ ከፍ አድርጉት። በዚህች ዓመት ደግሞ ተዋት። ደግማችሁ በሉት። በዚህች ዓመት ደግሞ ተዋት በሉ እስቲ።
መልካም። የምስጢር ባለቤት እግዚአብሔር ምስጢሩን ገልጦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያስተምረን መልካም ፈቃዱ ይሆንልን። የቅዱስ ሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ ተጽፎ የምናገኘው ኃይለ ቃል ሲሆን የኃይለ ቃሉ ተናጋሪ እንደ ዘይቤ አስተማሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉም የእርሱ ነው። በዚህ ክፍል በምሳሌ የተገለጠ ትምህርት ነው። ተናጋሪው አንዲት የወይን ቦታ ላይ የተተከለች በለስን ይጠብቅ የነበረ የበለስ ጠባቂ ነው ተናጋሪው። በዚህች ዓመት ደግሞ ምን በላት? ተዋት። ቃሉ የተነገረው ለበለሲቱ ባለቤት ነው። መሰረታዊ ሐሳቡ አንዲት የወይን ቦታ የነበረችው ሰው በወይኑ ቦታ ላይ በለስ ተከለ። ምናልባት የምታፈራበት ጊዜ ሲደርስ ወይም ወቅቱ የምታፈራበት ወቅት ላይ ሲደርስ ምናልባት ያቺ በወይን ቦታዬ ላይ የተከልኳት በለስ ፍሬ አፍርታ ሊሆን ስለሚችል ሄጄ ፍሬዋን ልቁረጥ ብሎ ይመጣል። የወይን ቦታ ባለቤት የበለሱ ጌታ ማለት ነው። እና ፍሬ ፈልጎ ሲመጣ ፍሬ ያጣባታል። ምናልባት አልተመቻት ይሆናል፣ ቀጣይ ዓመትም ታፈራ ይሆናል ብሎ ያቺን ዓመት እንደገና ይተዋትና ሌላ ዓመት ሰጥቶ በሁለተኛው ዓመትም የምታፈራበት ወቅት ሲደርስ ፍሬ ፍለጋ ይመጣል። ያልታደለችዋ በለስ ፍሬ አላፈራችም፣ ቅጠል ብቻ ነበረች። ፍሬ አልባ በለስ ቅጠል ብቻ በለስ ሆና ሁለተኛ ዓመትም አየና አይ ምናልባት በዚህ ዓመትም አልተመቻትም፣ እስቲ ደግሞ ሌላ አንድ ዓመት ልጨምርላት ብሎ ተጨማሪ ሶስተኛ ዓመት ይሰጣታል። እንደሚታወቀው ይህ የበለስ ባለቤት ስፍራውን ማመቻቸት ብቻ አይደለም፣ መጥረግ ብቻ አይደለም፣ ቅጥር ቀጥሮላታል፣ መጭመቂያ ስፍራ አዘጋጅቶላታል፣ የሚንከባከባት አንድ ጠባቂ ቀጥሮላታል። ስለዚህ ይሄን ሁሉ እንክብካቤ አድርጎላት እንኳን በመጀመሪያው ዘመን መጥቶ ሲመለከታት ቅጠል ብቻ ሆኖ አግኝቷት ምንም እንኳን ቅጥር ቢቀጥርላት መጭመቂያ ስፍራ ቢያመቻችላት የሚጠብቃትም ሰራተኛ ቢመድብላትም እንኳን አልጨከነባትም። ሌላ ተጨማሪ ዓመት ሰጥቷታል። ሁለተኛ ዓመትም ፍሬ አላፈራችም። ሌላ ሶስተኛ ዓመት ተጨማሪ ሰጣት። በዛ ዓመትም ምናልባት ፍሬ ያገኝባታለሁ ብሎ ሲመጣ አሁንም ሶስተኛ ዓመት ላይ ምን ብቻ ነች? መልሱልኝ፣ ምን አይነት ቅጠል ብቻ ሆና አገኛት። ይሄን ጊዜ ተስፋ ቆረጠ። 3 ዓመት ሙሉ በትዕግስት ፈልጓል። የሚገባትን ሁሉ አድርጎላታል። በትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 ላይ ለወይኔ ቦታ የተቀኘሁትን ቅኔ ኑ አድምጡ ይላል። እግዚአብሔር ስፍራውን አዘጋጅቶላታል፣ ቅጥር ቀጥሮላታል፣ መጭመቂያም አመቻችቶላታል፣ ሰራተኛ መድቦላታል። ምናልባት እንኳን ለስፍራው የማይመች ልስልስ መሬት እንኳን ቢሆን ድንጋዩን ለቅሞ ነቅሎ ለምና የለሰለሰ መሬት አድርጌላታለሁ ይላል ትንቢተ ኢሳይያስ ምዕራፍ 5 ተመልከቱት። እንዲያመሻ ድንጋዩን ነቅሏል። ጥሩ ደግሞ የወይን ግንድ አምጥቶ ተክሏል፣ የወይን ሐረግ። ይህንን የተመቻቸ ስፍራ አድርጎ ሰራተኛ ቀጥሮ በመጀመሪያ ዓመት መጥቶ ቅጠል ብቻ ሆና አገኛት። ተስፋ ሳይቆርጥ ሌላ ዓመት፣ አሁንም እንደዛው ተስፋ ሳይቆርጥ ሶስተኛ ዓመት መጣ። አሁንም ደግሞ ቅጠል ብቻ ሆና አገኛት። ይህን ጊዜ 3 ዓመት ሙሉ ደጅ ጠንቻታለሁ፣ ፍሬ ልታፈራ ይገባት ነበረ። ከኔ የጎደለ አንዳች ጉዳይ የለም። ስለዚህ እስከ አሁን ድረስ ፍሬ ስላላፈራች የዚች የበለስ ስራ ምድሪቱን ማጎስቆል ስለሆነ ሰራተኛውን ጠራና ቁረጣት አለው። ምን በላት? እየሰማችሁ ነው? እግዚአብሔር ሁላችንም ይስማን። ቁረጣት ብሎ አዘዘ። ይህን ጊዜ በወይኑ ቦታ የተተከለችውን በለስ ይጠብቅ የነበረው ሰራተኛ ጌታ ሆይ አለው። አቤት። በመጀመሪያው ዓመት መጥተህ ፍሬ አልባ በለስ ቅጠል ብቻ ሆና አግኝተሃት ተስፋ ሳትቆርጥ በሚቀጥለው ዓመት ታፈራለች ብለህ ትተሃት ሄደህ አልነበረ? አዎ። ሁለተኛ ዓመትም እንደዚሁ መጥተህ ፍሬ አጥተህ ሌላ ዕድል ሰጥተሃት ሄደህ አልነበረምን? አዎ። ሶስተኛ ዓመትም አሁን ስትመጣ ቅጠል ብቻ ሆና አግኝተሃት የለ? አዎ። ጌታ ሆይ ምናልባት ጉድለቱ ከኔ ሊሆን ይችላል። እየሰማችሁ ነው? ምናልባት ጉድለቱ ከኔ ከሰራተኛው ሊሆን ይችላል። እኔ ቀጣዩን ዓመት በዚህች ዓመት አንተ እለፋትና ቀጣዩን ዓመት ለዚች ለበለስ ዙሪያዋን አፈር አስታቅፋታለሁ፣ ፋንድያም አፈርስላታለሁ፣ ደግሞም እኮተኩታታለሁ። ስለዚህ ቀጣይ ዓመት እንድታፈራ የቻልኩትን ያህል አግዛታለሁ። ቀጣይ ዓመት ይህንን ሁሉ ነገር አድርጌላት የማታፈራ ከሆነ ወደፊት ትቆረጣለች። ብንኖር ያን ጊዜ መቁረጥ እንችላለን። ጌታ ሆይ 3 ዓመት ታግዘ የለ፣ ስለዚህ ለእኔ ብለህ አንድ ዓመት ጨምርልኝ አለ ጠባቂው። አስደናቂ ሰራተኛ ነው። መሰረታዊ ሀሳቡ ዘይቤው ይሄ ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 13 ቁጥር 35 ላይ እንደተገለጠው ይህንን ምሳሌ ተናገረ። ያለ ምሳሌም በነቢዩ እንደው ይላል፣ በነቢዩ በዳዊት መዝሙር 77 ቁጥር 2ን ይጠቅስና እከፍት አፉየ በምሳሌ፣ አፌን በምሳሌ እከፍታለሁ፣ ወእነግር አምሳለ ዘእምትካት፣ ከቀድሞ ጀምሮ የነበረውን ምሳሌ እናገራለሁ ብሎ እንደተናገረ አባቶቻችን ነገር በምሳሌ እንዲሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢዩ ዳዊት አፌን በምሳሌ እከፍታለሁ ተብሎ እንደተጻፈ ያለ ምሳሌ አልተናገራቸውም ይላል። ያለምን እየሰማችሁ አይደለም? ያለ ምሳሌ አልተናገራቸውም አለ። ኢየሱስ ክርስቶስ እንደሚታወቀው በጣም አብዛኛውን ትምህርት እየመሰለ ነው ያስተማረው። ሲመስል ግን ሊሰሙት እንደሚገባቸው መጠን ነው። ነጋዴዎችን ሲያይ በገበሬና በእርሻ እንዲሁም በመልካም ዘር እየመሰለ ያስተምራል። ገበሬዎችን ሲያይ፣ ነጋዴዎችን ሲያይ በወርቅ በመክሊት እየመሰለ ያስተምራል። ቆነጃጅቶችን ሲያይ በድሪም እየመሰለ ያስተምራል። እናቶችን ሲያይ በእርሾና በዱቄት እየመሰለ ያስተምራል ክርስቶስ። ይህንን ሁሉ የሚያደርገው ክርስቶስ የሚያስተምረው አጥቶ አይደለም። ሊሰሙት እንደሚገባቸው መጠን የሚያስተምረውን ትምህርትም መረዳት ስላለባቸው ኢየሱስ ክርስቶስ በምሳሌ ያስተምሯቸዋል። ይህንን ምሳሌ የመሰለበትን መሰረታዊ ሀሳብ ከሉቃስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ በአጭሩ ታሪኩን ላምጣና አባቶቻችን የተረጉሙትን ምንም ሳንጨምር አባቶቻችን ያስተማሩንን በመጽሐፍም ተጽፎ የምናገኘው ይሄ የበለስ ባለቤት ማን ነው? በለሲቱ ማን ናት? 3 ዓመት ፍሬ የፈለገው ምንድን ነው? ፍሬው ራሱ ምንድን ነው? ቁረጣት ማለት ምን ማለት ነው? ያ ጠባቂው ሰራተኛው ማን ነው? በዚህች ዓመት ተዋት ማለት ምን ማለት ነው የሚለው መሰረታዊ ሀሳብ እንመለከታለን። እግዚአብሔር ምስጢሩን ይግለጥልን። የሉቃስ ወንጌል ምዕራፍ 13 እዚሁ ምዕራፍ ላይ ማለት ነው ቁጥር 1ን ስትመለከቱት ወአሜሃ መጹ ሰብእ ኀቤሁ፣ በዚያን ጊዜ ሰዎች ወደ እርሱ መጡ። መጹ ሰብእ ኀበ እግዚእ ኢየሱስ፣ ሰዎች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጡ። ወዜነውዎ በእንተ ገሊላውያን፣ ስለ ገሊላውያን ይነግሩት ጀመረ። ሰዎች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጡና ስለ ገሊላውያን ይነግሩት ጀመረ ይላል ቅዱስ ሉቃስ። ስለማን ይነግሩት ጀመረ? ስለ ገሊላውያን ይነግሩት ጀመረ። በእንተ ጲላጦስ እለ ደመረ ደሞሙ ምስለ መሥዋዕቶሙ። ጲላጦስ ደማቸውን አለ ከመስዋዕታቸው ጋር ስለደባለቀባቸው ሰዎች፣ ደማቸውን ከምናቸው ጋር፣ እየሰማችሁ ነው? በደንብ ተከታተሉ። ደማቸውን ከመስዋዕታቸው ጋር ስለደባለቀባቸው ስለ ገሊላ ሰዎች መጡና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገሩት ይላል። አንድም ነግረውን ነበር አስቀድሞ። ኢየሱስ ክርስቶስ ያውቃል። ጲላጦስ የሰራውን ስራ ክርስቶስ ያውቃል። እርሱ ሁሉን የሚያውቅ ጌታ ነው። ማእምረ ኅቡዓት ነው። የሚሰወረው የለም። እኔ እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ብሎ ተናግሯል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ ሰው በጨለማ እደበቃለሁ ቢል እግዚአብሔርን መሰወር አይችልም። ኃጢአት ልንሰራ እንችላለን፣ ልንበድል እንችላለን። እግዚአብሔርን ተደብቀን ግን መበደል በፍጹም አንችልም። እግዚአብሔርን የሚከለክለው፣ የሚጋርደው፣ እንዳያይ የሚያደርገው ነገር የለም። ለእግዚአብሔር ሁሉ ግልጽ ነው። ወደ ሰማይ ብወጣ ነው የሚለው ዳዊት መዝሙር 138 ላይ፣ አይቴኑ አሐውር እመንፈስከ፣ አቤቱ ጌታ ሆይ ከፊትህ ወዴት እሄዳለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ ወደ ጥልቁ ብወርድ አንተ በዛ አለህ። እንደ ንስር ክንፍ አውጥቼ እበራለሁ ብልም ቀኝህ ትይዘኛለች፣ እጅህ ታኖረኛለች። በጨለማ እደበቃለሁ ብል እስመ ጽልመትኒ ኢይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት፣ ጨለማ በአንተ ዘንድ አይጨልምም፣ ሌሊትም እንደ ንጋት የበራ ነው የጠራ ነው፣ ሁሉ ለአንተ ግልጽ ነው ይላል። እግዚአብሔርን የሚሰወረው ነገር የለውም። ሰዎች ግን መጡና ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ስለ ጲላጦስ ያወሩ ጀመረ። ጲላጦስ፣ እየሰማችሁ ነው። ጲላጦስ ለገቢረ በዓል ቀሩ ብሎ፣ ለገቢረ በዓል ቀሩ ብሎ በዓል በየዓመቱ ቤተ ክርስቲያናችን ዛሬም ጭምር የምታከብረው በዓለ ጥምቀት፣ በዓለ ፋሲካና በዓለ ጰራቅሊጦስ በብሉይ ኪዳን ይከበሩ የነበሩ በዓላት ናቸው። እነዚህም በዓላት ተሰብስበው በሚያከብሩ ቀን የገሊላ ሰዎች ያላቸው ቀሩ ቀሩ። ለምንድን ነው እሱ በዓል ለማክበር ያልመጡት ብሎ ጲላጦስ ገስግሶ ሲሄድ እራሳቸው መስዋዕት ሰውተው እንደ ልባቸው ለበዓሉ መምጣት ያለበትን አስቀርተው እንደ ልባቸው ይጨፍሩ ነበረ። ወገኖቼ፣ አሁን የነገውን በዓል ልናከብር ነው። እዚህ ውስጥ የመጣችሁትን አንወቅስም መቼም። የነገውን በዓል ልናከብር ነው። ዘመን መለወጫ ዕለተ ዋዜማ ላይ ነው ያለነው። ዝናቡ ስለዘነበ ይሆን ወይስ ዕለተ ዋዜማ ስለሆነ ይሆን ሰው የቀነሰው ዛሬ? እንደው በዓል በመጣ ቁጥር መቼም የመብል የመጠጥ በዓል የላትም ቤተ ክርስቲያናችን። መብሏ መጠጧ ቃለ እግዚአብሔር ነው። መብሏ መጠጧ የክርስቶስ ሥጋና ደም ነው። መብሏ መጠጧ እንደ ዝናብ የሚታደል በቤተ ክርስቲያን የማይጎድል በረከት እርሱ የክርስቶስ ሥጋና ደም ቃለ እግዚአብሔር ነው። ስለዚህ በዓል በመጣ ቁጥር ለኃጢአት ቀጠሮ የሚይዙ፣ በጀት የሚበጅቱ ብዙ ወገኖች ይኖራሉ። ስለዚህ መጥቶ ቤተ ክርስቲያን ማክበር ሲገባ ትንሣኤ ሲሆን ጭፈራ ቤት ከመሄድ፣ ዘመን መለወጫ ሲሆን ሌላ ቦታ ከመሄድ በዓሉን መጥቶ ማክበር የሚገባው ክብረ እግዚአብሔር በሚነገርበት፣ ስመ እግዚአብሔር በሚጠራበት በቅዱሱ ስፍራ ሆኖ ሳለ እነዛም ቀርተው ራሳቸው እየጨፈሩ የግላቸውን በዓል ያከብሩ ነበረ። ጲላጦስ በዚህ ተናዶ ቀንቶ ሄደና ገስግሶ ፈጃቸው ይልና መተርጉማን ሲያቀኑት፣ አይ ጲላጦስ ሮማዊ ስለሆነ ለሕግ አይቀናምና ለንጉሥ የሚገባውን ግብር አስቀርተው ለንጉሡ በሚገባው ገንዘብ ለራሳቸው ተድላ ደስታ እያደረጉ እየጨፈሩ እንደሆነ ሰማ ጲላጦስ። ሄደና ገስግሶ ሄዶ እነዛን ሰዎች የንጉሥ ግብር አስቀርተው ሰውተው አርደው እየበሉ እየጨፈሩ የነበሩትን ሰዎች ሰዋቸውና ጲላጦስ ከሚበሉት መስዋዕት ጋር አንድ ላይ ደማቸውን ለወሰው። እየሰማችሁ ነው። ይሄንን መጡና ለጌታችን መድኃኒታችን ኢየሱስ ክርስቶስ ነገሩት። ኢየሱስ ክርስቶስ አሃ አምልኮቱን ማምለክ ትተው እዛ ኃጢአት እየሰሩ እየጨፈሩ ከነበረ በዓሉን በአግባቡ ማክበር እነሱ እየዘፈኑ ከነበረ ደግ ያደረገ ብሎ ቢመልስላቸው፣ ስለ ሁለት ነገር ነው የመጡት። ደግ ያደረገ ብሎ ቢመልስላቸው እንዴ ዓለምን ላድን የመጣሁት ለሰው ሕይወት ነው ልሆን የመጣሁት ይላል። አሁን ደግሞ ጲላጦስ እንዲያደረገ ስንለው ደግ ያደረገ ይላል እንዴ ብለው ሊከሱት። ሁለተኛው ደግሞ ጲላጦስ እንዴት ሰው ይገላል፣ መስዋዕታቸውን እንዴት ከደማቸው ጋር ይለውሰዋል ቢል ከጲላጦስ ሊያጣሉት ነው። በእነዚህ በሁለቱ ምክንያት ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መጡና የጲላጦስን ጉዳይ አስረዱት። የክርስቶስ አስደናቂ መልስ፣ አስደናቂ መልስ ዛሬ እንድንማርም ርዕስ አድርጌ የያዝኩበት ዋነኛ ምክንያት ኢየሱስ ክርስቶስ እንዲህ ብሎ መለሰላቸው። እነዚህን ሁለቱ ምክንያቶች አላነሳላቸውም ከነ እንደው ለመሆኑ አላቸው ክርስቶስ፣ እነዛ በገሊላ ጲላጦስ ደማቸውን ከመስዋዕታቸው ጋር የደባለቀባቸውን ሰዎች ዜና እየነገራችሁ ነው። አዎ ትክክል ነው፣ እናውቃለሁ። ጲላጦስ እንደዛ ማድረጉን አውቄያለሁ። እናንተ ብትነግሩኝም ባትነግሩኝም እኔ እረዳለሁ። ነገር ግን አላቸው፣ እየሰማችሁ ነው። በገሊላ ውስጥ አሁን ያልሞቱ ሰዎች አሉ። ያልሞቱት ሰዎች አሁን በሕይወት ያሉት ወይም ጲላጦስ ያልገደላቸው ጲላጦስ ከገደላቸው ይልቅ ንጹሕ ሆነው ይመስሏችኋል የቀሩት? ወይም የሞቱት ሰዎች ጲላጦስ የሰየፋቸው ሰዎች ገሊላ ላይ አሁን በሕይወት ካሉት ሰዎች ይልቅ እየሰማችሁ ነው፣ ኃጢአተኞች ሆነው ይመስላችኋል ጲላጦስ የገደላቸው? አይደለም አለና ክርስቶስ ራሱ መለሰላቸው። እነሱ የሚጠብቁት መልስ ሌላ ነው፣ ክርስቶስ የሚመልስላቸው መልስ ሌላ ነው። እና ታዲያ ጲላጦስ የገደላቸው ሰዎች በገሊላ ካሉት አሁን በሕይወት ከሚኖሩት ይልቅ ኃጢአተኞች ሆነው የሞቱ ይመስላችኋልን? አይደለም። ንስሐ ባትገቡ እናንተም እንዲሁ ትጠፋላችሁ አላቸው። ለወሬኞቹ እኮ ንስሐ ባትገቡ ምን ትላላችሁ? እናንተም ትጠፋላችሁ አላቸው። ደግሞ ሌላ ማስረጃ እነሱ የማያውቁትን አመጣ ክርስቶስ። ወይስ አለ በሰሊሆም ግንቡ የተደረመሰባቸው እነዚያ 18 ሰዎች በሰሊሆም ግንቡ የተደረመሰባቸው በኢየሩሳሌም ማለት ነው። በሰሊሆም ልክ ግንቡ በጣም አርጅቷል። አንድ ህንፃ ውስጥ ገብተው ከዛሬ ነገ ይደረመሳል፣ ከዛሬ ነገ ይወድቃል እያሉ የሚጠበቅ ግንብ ውስጥ ገብተው እያወሩ ዝናብ በሚዘንብበት ጊዜ ተጠልለው ነበረ ሰዎች በሰሊሆም። እየሰማችሁ ነው? የኢየሩሳሌም ሰዎች። እና ግንቡ ተደረመሰባቸውና እዛ ውስጥ የገቡ ሰዎች 18 ሰዎች ናቸው። 18ቱም ሰዎች ሞቱ። ዮሐንስ መደብር የሚባል የቤተክርስቲያናችን የትርጓሜ መጽሐፍ ግን መምህር ሲያጠናው ግን ሲያርቀው እነዛ 18 ሰዎች በዝናብ ጊዜ እዛ ግንብ ውስጥ ገብተው የሚያወሩት ወሬ አለ። እየሰማችሁ ነው? የሚያወሩት ወሬ ኢየሱስ ክርስቶስ በ2 ዓመት ወደ ግብፅ ተሰዷል። የብዙዎቻችን የምታውቁት ነው። ያን ጊዜ ሄሮድስ የሚያርዱ ወታደሮችን አሰማርቶ ነበረ። እነዛ ሰብአ ሰገል ከሩቅ ምስራቅ የ2 ዓመት ጉዞ አድርገው ኢየሩሳሌም ደርሰው አይቴ ሀሎ ንጉሠ እስራኤል ዘተወልደ ከመ ንአብሮቱ አምኃ ወሰጊደ እያሉ እየተናገሩ አዋጅ እየተናገሩ በሚመጡበት ጊዜ ሄሮድስ ተናዶ ነበረ። ሄሮድስ አሜሃ በእሳተ ቅንዓት ነደ። ያን ጊዜ ሄሮድስ በሥጋዊ ቅናት ነደደ። ከመ ይቅትሉ ሕፃናተ ወኢያትርፉ አሐደ፣ አንድ እንኳን ሳያስቀሩ ሕፃናትን ያርዱ ዘንድ እስከ ቤተልሔም ወገሊላ ሐራሁ ዐወደ። ከቤተልሔም ጀምሮ እስከ ቤተልሔም ድረስ እስከ ገሊላ ድረስ ወታደሮቹ ልኮ ነበረ። የተላኩት ወታደሮች ደግሞ እየሰማችሁ ነው። የተላኩት ወታደሮች ግማሹ ያው 144,000 ሕፃናት ተሰይፈዋል በዛ ጊዜ። የማቴዎስ ወንጌል ምዕራፍ 2፣ ራዕየ ዮሐንስ ምዕራፍ 14 ቁጥር 1ን ተመልከቱት። 144,000 ሕፃናት ተሰይፈው ነበር ያን ጊዜ። ከ144,000 ሕፃናት መካከል እዚህ ግንብ ውስጥ የነበሩት 18ቱ ሰዎች አንደኛው 10 ሕፃን አንገት ቆርጧል። አንደኛው 15 ሕፃን አንገት ቆርጧል። አንደኛው 20 ሕፃን አንገት ቆርጧል። እዛ ውስጥ የተሰበሰቡት በሙሉ የሄሮድስ ወታደሮች ነበሩና እንዲህ እያሉ ያወሩ ነበር አለ ሊቁ። በዛ ውስጥ ተደብቀው እኛ 10 ሕፃን፣ እኔ አሁን ለምሳሌ 10 ሕፃን ገድያለሁ፣ 10 ሕፃን አንገታቸውን ቆርጫለሁ፣ ግን ምንም አልሆንኩ። ይኸው ዛሬ አለሁ።
ሙሴ አንገት የቆረጠ ይቆረጣል፣ ዓይን ያጠፋ ዓይኑ ይጠፋል፣ የገደለ ይገደላል ብሎ ነው። ይኸው ምን ሆንኩ ይባባላሉ። ያኛው ምን እኮ 15 ነው የገደልኩት ግን ማን ነካኝ? ምንም አልሆንኩ እየተባባሉ ይመካከሩ ነበረ። እግዚአብሔር ባወቀ ሊቀጣቸውም ስለሚገባ እግዚአብሔር ግንቡ እንዲደረመስባቸው አደረገና 18ቱ ሰዎች ሞቱ። መጥተው ላወሩለት ሰዎች ታዲያ ኢየሱስ ክርስቶስ ወይስ አለ በሰሊሆም እኔ 10 ገደልኩ፣ እኔ 15 ገደልኩ፣ እኔ 20 ገደልኩ፣ አልሞትኩም፣ አሁን በሕይወት አለሁ እያሉ እየተዘባበቱ የሚናገሩ እነዚህ 18 ሰዎች ግንቡ ተደርምሶባቸው ሲሞቱ በኢየሩሳሌም ከሚኖሩ ሰዎች ይልቅ ኃጢአተኛ ሆነው ግንቡ የተደረመሰባቸው ይመስላችኋልን? አይደለም። ስለዚህ አለ ንስሐ ባትገቡ ሁላችሁ ምን ትላላችሁ? መልሱልኝ፣ ምን ትላላችሁ? ትጠፋላችሁ አለ። አሁን በደንብ አስተውሉ ምዕመናን። ይሄንን ለማስረዳት ነው ምሳሌ ያመጣው። የወይኑን ጉዳይ፣ የበለሱን ጉዳይ፣ የ3 ዓመቱን ጉዳይ፣ የሰራተኛውን ጉዳይ፣ በዚህ ዓመት ደግሞ ተዋት የሚል የምልጃ ቃል መቅረቡን ነገር ያመጣው ይሄንን ሁለቱን ሀሳብ ክርስቶስ ለማጥናት ነው። ጸሎት ጀምሮ ማቋረጥ እንዳይገባ እንዲሁ ልመና መለመን ጀምሮ ወደኋላ መመለስ እንደማይገባ እንዲሁ ወደ ኃጢአት ሊመለሱ እንዳይገባቸው ወደ ጽድቅ በዛው ሊያድጉ ሊመንኑም ስለሚገባቸው ክርስቶስ ምሳሌ መስሎ አስተማራቸው። ልመልሳችሁ ምዕመናን፣ ዛሬ እኛ በ2016 ዓመተ ምህረት ብዙ ወገኖቻችንን አጥተናል። ግማሾቹ በሰይፍ፣ ግማሾቹ በተለያየ ነገር ከዚህ ዓለም በሞት ተለይተው አልፈዋል። አብዛኞቹ ወገኖች አብዛኞቻችን ከንፈራችንን ስንመጥ ቆይተናል። ብዙ ደም ፈሷል፣ ብዙ እንባ አልቅሰናል። አሁን እነዚያ ሞተዋል። እኛ በሕይወት ያለነው ግን እነዚያ ከሞቱት ይልቅ ንጹሕ የሆንን ይመስላችኋል? አሁን አዲስ ዘመን እንዲጨመርልን እግዚአብሔር ዋዜማው ላይ እያደረሰን ከሞቱት ይልቅ ጽድቅ ኖሮን ይመስላችኋል? በፍጹም አይደለም። እግዚአብሔር ቸር ነው። 3 ዓመት ተመላልሶ ደጅ ጠንቶ ሌላ ዕድሜ ይጨምራል። 2016 ዓመተ ምህረትን እኛ ፍሬ ከኛ ፍሬ ፈልጎ አላገኘብንም። ወገኖቻችን አልፈዋል። እንደነዚያ ማለፍ ሲገባ ያስቀረን ለምንድን ነው ብትሉ እግዚአብሔር የንስሐ ጊዜ ስለሰጠን ነው። ለዛ ነው። መከራውማ ብዙ ነው፣ ፈተናውማ ብዙ ነው፣ ስቃዩ፣ ስደቱ፣ መፈናቀሉ ብዙ ነው። በአማርኛ ምን አሳምረን ቃላት ደርድረን ለእናንተ የምንነግራችሁ ጉዳይ አይደለም። ልክ ነው። መከራዬና ጭንቀቴ ይላል ነቢየ እግዚአብሔር ኤርምያስ በለቅሶ መጽሐፉ ምዕራፍ 3 ቁጥር 19 ጀምሮ ተመልከቱት። መከራዬና አለ መከራዬና ጭንቀቴ እንደ ሐሞትና ሬት ሆነብኝ ይላል። በጣም ከባድ እኮ ነው። እኛ የደረሰብን መከራ ብዙ ነው። መከራዬና ጭንቀቴን ሳስብ ሐሞትና ሬትን አስባለሁ። ነፍሴ ይሄንን እያሰበች በውስጤ ትፈሳለች። ስለዚህ እግዚአብሔር መከራውን የሚያሳልፍበት ሌላ ዘመን እንደሚያመጣ እታገሳለሁ ይልና ከመከራው ብዛት ከጭንቀቱ ብዛት እንደ ሐሞትና እንደ ሬት ከወረደብን ከመረረን ካንገፈገፈን መከራ ብዛት የተነሳ እንጠፋ ነበረ። ግን አለ ያልጠፋ ነው። በሉ እስኪ ሁላችሁ ከፍ አድርጉት። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እንዲህ አለ ቸርነቱ አያልቅምና ይላል ነቢየ እግዚአብሔር ኤርምያስ። ያልጠፋ ነው። አዎ ወገኖቻችን በሕይወት ከዚህ ምድር ላይ በሕይወት መኖር ተስኗቸው ሲያልፉ በአንድም በሌላ በሞተ ሥጋ ሲወሰዱ እኛ ያልተወሰድነው እኛ ያልሞትነው በሕይወተ ሥጋ እዚህ የተቀመጥነው ያልጠፋ ነው ከማን ምሕረት የተነሳ ነው? መልሱልኝ። ከማን ምሕረት የተነሳ ነው? ከእግዚአብሔር ቸርነት የተነሳ ነው። ስለዚህ አለ እነዛ የሞቱት የገሊላ ሰዎችም ቢሆኑ በሰሊሆም ግንቡ የተደረመሰባቸው እነዚያ አሁን ካላችሁት ከእናንተ በኃጢአት በዝቶ በኃጢአት በርትቶባቸው በኃጢአት ልቀው እናንተ ደግሞ ጽድቃችሁ በዝቶ ንጽሕናን ገንዘብ አድርጋችሁ አይደለም። ስለዚህ ንስሐ ባትገቡ ሁላችሁ እንዲሁ ምን ትላላችሁ? ትጠፋላችሁ አለ። ማለት ሞት አይቀርም። ማንም ሰው ምናልባት እግዚአብሔር ጊዜ ጨመረልን እንጂ የማይሞት የለም። እያለ ሞተ ክርስቶስ ለሥጋ ባለው አይደለም። ክርስቶስ እንኳን ለገዛ ሥጋው አላደለም ሞቷል። ክርስቶስ እንኳን ሞቷል ለሥጋው። እመቤታችን ቅድስት ድንግል ማርያምም ሕይወትን የወለደችው ሞታለች። ማንም በሥጋ በሕይወት የሚቆይ የለም። ሁሉም ይሞታል።
ነው። የድንግል ማርያም ሞት እጅግ አስደናቂ ቢሆንም እንኳን ስለዚህ መሞታችሁ አይቀርም። እዚህ መጥታችሁ እኔን ለማጣላት ሌላ ወሬ ከምታወሩ ይልቅ፣ ስለ ሞቱ ሰዎች ከምትናገሩ ይልቅ መሞታችሁ ስለማይቀር ከመሞታችሁ በፊት ምን በሉ? መልሱልኝ፣ ምን በሉ? ንስሐ ግቡ። ለምን እምድኅረ ሞቱ ለሰብእ አልቦቱ ንስሐ ይላል ትርጓሜ ወንጌል። ሰው ከሞተ በኋላ ንስሐ የለውም። ሳይሞት ነው ንስሐ መግባት ያለበት። ሞቶ ንስሐ የሚገባ ማንም የለም። ንስሐ የሚጠናቀቀው እዚህ ምድር ላይ ነው። ስለዚህ ንስሐ ልንገባ ይገባል። ሰው ከሞተ በኋላ ንስሐ የለ። የቀደሙ አባቶቻችን አባታችን አዳም መቼም የሚበድለውን በደል ብዙዎቻችሁ ታውቁታላችሁ። በነበረበት በሕይወቱ ሳለ ግን አልቦቱ ካልዕ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ፣ ለአዳም ስለ ኃጢአቱ ከማልቀስ በስተቀር ሌላ ሀሳብ አልነበረውም። ሁል ጊዜ ስለ ኃጢአቱ ያለቅሳል አዳም። ሁል ጊዜ ስለ ኃጢአቱ ያለቅሳል፣ ያነባል። አንድ ቀን በሰራው ስህተት 5500 ዘመን ሞት ተፈርዶበት ነበረ። ስለዚህ ሁል ጊዜ ያለቅሳል። እግዚአብሔርም ደግሞ ቸር ነው። ወረድ አደረገና ደብረ ቅዱስ ነው ያኖረው እና የጠዋት ንፋስ የማታ ንፋስ የደብረ ቅዱስን ሽታ እያመጣ ለአዳም ያሸተው ነበረ። አዳም ደግሞ ተስፋ ሳይቆርጥ እግዚአብሔር ይመልሰኛል ብሎ፣ አንድም ደግሞ ስለ ኃጢአቱ እያለቀሰ ስለ በደሉን እያሰበ ከዚች ከመሰለች ከመዓዛ ገነት ነው ለካ የተለየሁት፣ ይህ ሁሉ የሆንኩት በኃጢአቴ ምክንያት ነው እያለ ሁል ጊዜ ኃጢአቱን እንዲያስብ አባታችን አዳምን እግዚአብሔር አድርጎታል። ስለዚህ ንስሐ ሳትገቡ አትሙቱ ነው ዋናው ዓላማ። እንዲህ አላቸውና ክርስቶስ ካዲያ አሁን በሕይወት ያለነውን እኛን በጊዜው መጥተው ዜና ይነግሩት የነበሩትን ሰዎች ሲያስረዳቸው ለአንድ ሰው አንድ የወይን ቦታ ነበረችው፣ በለስ ተከለ፣ ፍሬ ፍለጋ ስንት ዓመት ተመላለሰ? መልሱ፣ ስንት ዓመት ተመላለሰ? 3 ዓመት ተመላለሰ አለ። ፍሬ አጣባት። ፍሬ ሲያጣባት ጠባቂውን 3 ዓመት ተመላልሼ ፍሬ ያገኝብሻለሁ ብዬ ደጅ ጠንቼ ባል ነበረ። ስለዚህ ተቆረጥ፣ ስለምንድን ነው ምድሪቱን የምታጎሳቁለው አለው። እሱ ደግሞ ለምልጃ ቆመ። ጌታ ሆይ፣ በምልጃ ስርዓት ሶስት ነገሮች መካተት አለባቸው። አንደኛ የሚለመን ወይም የሚማለድ መኖር አለበት። እርሱ እግዚአብሔር ነው። የሚለመነው እርሱ ነው። ሁለተኛው የሚለምን ወይም የሚያማልድ መኖር አለበት። እርሱ አሁን የወይን ጠባቂው ሰራተኛ ነው። ሶስተኛው ደግሞ የሚለመንለት ወይም የሚማለድለት ጸሎት የሚቀርብለት ሌላ ሶስተኛ ወገን መኖር አለበት። የወይን ጠባቂው ይቺን ዓመት ደግሞ ምን በላት? እስቲ በሉት፣ በዚህች ዓመት ደግሞ ምን በላት? ተዋት አለ። የሚተው አለ፣ የሚተውለት አለ፣ የሚያስተው አካል አለ። በዚህ ክፍል ማለት ነው። የሚተወው ባለቤቱ ነው። የምትተወው በለሲቷ ናት። የሚያስተወው ደግሞ ጠባቂው ነው። እንዲህ አለና ወደ ጌታችን ወደ ጌታው መጥቶ ጠየቀው። እሱም ደግሞ ለእሱ ብሎ ሌላ አንድ ዓመት ጨመረ። ወገኖቼ፣ የበለሱ ባለቤት እሱ እግዚአብሔር ነው። በለስ የተባሉት እስራኤላውያን ናቸው። በትንቢተ ኢሳይያስ ምዕራፍ 5 ቁጥር 7 እናንተ ገብታችሁ አንብቡት። የሰራዊት ጌታ የእግዚአብሔር የወይኑ ቦታ እስራኤላውያን ናቸው ይላል። የሰራዊት ጌታ የእግዚአብሔር የወይኑ ቦታ እስራኤላውያን ናቸው፣ የደስታው አትክልትም የይሁዳ ሰዎች ናቸው ይላል። እዚህ ትርጓሜ ወንጌሉ ስትመለከቱት ደግሞ በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ የተባሉት የእስራኤል ቤቶች ናቸው ይላል። ስለዚህ የትንቢተ ኢሳይያስን መጽሐፍ አምጥቶ መተርጉማን ተርጉሞታል። የሰራዊት ጌታ የእግዚአብሔር የወይኑ ቦታ እስራኤላውያን፣ የአትክልቱ የደስታው አትክልት የተባሉት ደግሞ የይሁዳ ሰዎች ናቸው። በለስ የተባሉት እነሱ ናቸው። ባለቤቱ ማን ነው? መልሱ፣ ማን ነው? እሱ እግዚአብሔር ነው። 3 ዓመት በመምህራነ ብሉይ አድሮ፣ በመምህራነ ብሉይ አድሮ 3 ዓመት ምናልባት እስራኤላውያን በሃይማኖት ጸንተው በምግባር ቀንተው መልካም ፍሬ አፍርተው ይሆናል ብሎ እግዚአብሔር ወደ እነሱ ይመጣል። በዘመነ መሳፍንት መጣ እግዚአብሔር፣ ቅጠል ብቻ ናቸው እስራኤላውያን። በዘመነ ነቢያት መጣ እግዚአብሔር፣ ሶስቱ ዘመኖች ቅጠል ብቻ ናቸው። አሁንም በዘመነ ካህናት መጣ እግዚአብሔር፣ አሁንም ቅጠል ብቻ ፍሬ አልባ ሆኑ። ቅጠል የሌለባቸው በእውነት ፍሬ የማያፈሩ ምድሪቱን የሚያጎሳቁሉ ሆኑ። ለእነሱማ የወይን ቦታ በተባለች በእስራኤል አጸደ ወይን ይላል ዳዊት መዝሙር 978 ላይ አጸደ ወይን አፍለስከ እምግብፅ፣ የወይንን አትክልት ከግብፅ አፈለስክ፣ ከፊቷ አሕዛብን አባረርክ፣ አሕዛብን አባረርክ። ሰባት እስራኤላውያንን ከግብፅ አወጣ። የወይን ተክል የተባሉ የደስታ አትክልት የተባሉትን ለ215 ዓመት ሙሉ ከሚገዙበት ከፈርዖን አገዛዝ ነፃ አውጥቶ በተዘረጋች ክንድ በጸናች በተዘረጋች እጅ በጸናች ክንድ እግዚአብሔር አወጣቸው። መና ወረደላቸው፣ ደመና ጋረደላቸው፣ እሳት አበረደላቸው፣ ውሃ አፈለቀላቸው። ምንም የሚቸገሩን ነገር እንዳይኖር አደረጋቸው። እግዚአብሔር አወጣቸው። የወይን ሐረግ የተባሉ እስራኤላውያን አጸደ ወይን አፍለስከ እምግብፅ፣ የወይኑን አትክልት የወይኑን ሐረግ ከግብፅ አፈለስክ። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን ከፊቷ አባረርክ፣ እሷን ተከልክ፣ ፍሬዎቿም ደግሞ ምድርን እንዲከድኑ አደረክ ይላል። እስራኤላውያን ሰባት ድንጋይ የተባሉ ሰባት ነገስታትን እግዚአብሔር ነቅሎ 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 አባሮላቸዋል እስራኤላውያን። እና ድንጋዮቹን እያለዘበ እግዚአብሔር የለሰለሰ ምድር አድርጎ እስራኤላውያን አወጣ። አፈሩ፣ ምድርን ከደኑ፣ በዙ። በዝተዋልና እንጠበብባቸው እስከሚባል ድረስ ኦሪት ዘኍልቍ ምዕራፍ 22 ተመልከቱት። ስለበዙ በኋላ እንቸገራለንና አሁን እነዚህን እርገምልኝ ብሎ በለዓም የተጠየቀበት፣ ኦሪት ዘጸአት ምዕራፍ 1ንም ስትመለከቱት የሚወለዱ ወንዶች ወንዶች ይገደሉ የተባለ አንደኛው ስለ ብዛታቸው ነው። ፍሬዋ ምድርን ከደንካት ተብሎ እንደተነገረ እስራኤላውያን አበዛቸው፣ ግን በዝተዋል፣ ቅጠል ብቻ አንጸባርቀዋል፣ ለምለም ናቸው ሲታዩ፣ ግን ፍሬ የለባቸውም። ቸር የሆነው እግዚአብሔር በዘመነ መሳፍንት ያውም የሚፈልጉትን አስተዳዳሪ እየሰጠ ፍሬ ባገኝባቸዋል የለም። ነቢያትን አስነሳ። በነቢያቱ ደግሞ አይዟችሁ፣ መከራው ቢበዛባችሁ፣ ፈተናው ቢያይልባችሁ እግዚአብሔር ይወርድላችኋል፣ ይወለድላችኋል፣ ከእናንተ ጋር ይሆናል፣ ስሙም አማኑኤል ይባላል፣ አይዟችሁ እያለ በነቢያቱ ያረጋጋል። ምን ፍሬ የለም። በወንጌል መራሕከነ ይላል ሊቁ፣ ወበነቢያት ናዘዝከነ ዘለሊከ አቅረብከነ። ሲያቀኑት በነቢያት አረጋጋህን፣ ይወርዳል ይወለዳል እያሉ ነቢያት ተናግረዋልና ደግሞ በሐዋርያቱ በነቢያቱ እግዚአብሔር እያረጋጋ በሐዋርያቱ እያስተማረ ወደ እርሱ እያቀረበ እግዚአብሔር እነሱ ፍሬ እንዲያፈሩ በጣም እንክብካቤ አድርጓል። እግዚአብሔር ይህንን ሁሉ እንክብካቤ አድርጎላቸው ግን ቅጠል ብቻ ናቸው። ከዛ በኋላ አይ በቃ እነዚህ ቅጠል ብቻ ከሆኑ በዘመነ መሳፍንት፣ በዘመነ ነቢያት፣ በዘመነ ካህናት 3 ዓመት ተመላልሼ ፍሬ ያገኝባቸዋለሁ ብዬ ፍሬ አጥቼባቸዋለሁ። ስለዚህ አለ እግዚአብሔር እነዚህ እስራኤላዊ ለሌሎቹ ደግሞ አብነት ሆነው አለ ሌሎቹን እያሳሳቱ ፍሬ እንዳያፈሩ እንዳያደርጉ እነሱንም እንዳያጎሳቁሉ መቀጣት አለባቸው፣ ይቆረጡ አለ። መጋቤ ብሉይ መልአከ ውቃቢያቸው የብሉይ ኪዳን ጠባቂያቸው ከግብፅ ሲወጡ የመራቸው የነበረው ሊቀ መላእክት ቅዱስ ሚካኤል አሁን ለምልጃ ቆመ። ወገኖቼ በዘመነ መሳፍንት እግዚአብሔር ፍሬ ፈልጎ ያጣባቸውን፣ በዘመነ ነቢያትም ፍሬ ፈልጎ ያጣባቸውን፣ በዘመነ ካህናትም ፍሬ ፈልጎ እግዚአብሔር ያጣባቸውን እስራኤላውያንን ሌላ አዲስ ዘመን ሊያስጨምር የብሉይ ኪዳኑ መጋቢ ሊቀ መላእክት ቅዱስ ሚካኤል ለምልጃ ቆመ። እኛ በ2014ም በ2015ም በ2016ም ፍሬ አልባ ቅጠሎች ብቻ ሆነን ሌሎች ወገኖቻችን ሲሞቱ እኛ ዕለታዊ ዜማ ላይ እየደረስነው ሊቀ መላእክት ቅዱስ ሚካኤል በእግዚአብሔር ፊት ለእኔ ብለህ ይቺን ዓመት እባክህ ተዋቸው ብሎ ለምልጃ ስለቆመልን ነው። ክብር ለመልአኩ ለቅዱስ ሚካኤል ይሁንልን። በእውነት ለምልጃ ቆመን በቅዱሳን መላእክት አማላጅነት እግዚአብሔር እድሜ ይቀጥላል፣ እድሜ ይቀጥላል። ዘመናችሁ አለቀ ሲባል መላእክት ለምልጃ ቆመው ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ተመልከቱት። መልአኩ ለምልጃ ቆሞ 70 ዘመን የተቆጣቸውን እስራኤላውያንን ከእግዚአብሔር ጋር እንዲያስታረቀ ይቀጣቸው ያለ እግዚአብሔር፣ ይቆረጥ ያለ እግዚአብሔር፣ ስለምን ምድሪቱን ታጎሳቁላለች ያለ እግዚአብሔርን አማልዶ ምሕረቱን ወደ እግዚአብሔር ያስመለሰ መልአክ ነው ሊቀ መላእክት ቅዱስ ሚካኤል። ስሙ የተመሰገነ ይሁን። በእውነት በሱ ምልጃ አዲስ ዘመን ሌላ ተጨማሪ ዕድሜ እግዚአብሔር ቀጠለልን። በመልአኩ ምልጃ አንድ ዓመት ታለፉ ማለት ነው እስራኤላውያን። አንዱ ይሄ ነው። ሌላኛው ደግሞ የበለስ ባለቤት እሱ እግዚአብሔር ነው። በለስ የተባሉ እስራኤላውያን ናቸው። አሁንም ደግሞ ፍሬ አላፈሩም። አብ ቢሉ በልጁ ወልድ ሆኖ፣ ወልድ ቢሉ ሰው ሆኖ ክርስቶስ በሥጋ ማርያም ተገልጦ 3 ዓመት ፍሬ ፈለገ። 3 ዓመት በዚህ ምድር ላይ ዞሮ አስተምሯልና 3 ዓመት ዞሮ አስተምሮ በሃይማኖት ጸንተው በምግባር ቀንተው አገኛለሁ ብሎ ክርስቶስ ተስፋ አድርጎ በዚህ ምድር ላይ ሲመላለስ 120 ቤተሰብ ብቻ በሃይማኖት የጸና በምግባር የቀና። አሁን እግዚአብሔር ባለቤቱ የወይን ባለቤት የበለስ ባለቤት የተባለ እሱ እግዚአብሔር እንዴ ለምንድን ነው እሱ ለሌሎቹ አብነት ሆነው ሌሎቹን እንዳያሳስቱ እንዳያስጎዷቸው መቀጣት አለባቸው ቢል እግዚአብሔር ያን ጊዜ መጋቤ ሐዲስ ቅዱስ ገብርኤል በእግዚአብሔር ፊት እኔ በእግዚአብሔር ፊት የምቆመው ማን ነኝ ይላል? መልሱ ማን ነኝ ይላል? ገብርኤል ነኝ ይላል። ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው መልአኩ በእግዚአብሔር ፊት አሁን ቆመ። እግዚአብሔር ሆይ በዚህ ምድር ላይ 3 ዓመት ዞረ ስታስተምር ቆይተሃል። ፍሬ ፈልገ ቅጠል ብቻ ሆነው አግኝታቸዋል። ለእኔ ብለህ ደግሞ ተጨማሪ አንድ ዓመት ስጣቸዋል መልአኩ። እግዚአብሔርም ደግሞ ለመልአኩ ለቅዱስ ገብርኤል ብሎ ሌላ ተጨማሪ 2017 ዓመተ ምህረትን ሰጠን። ክብር ለአምላካችን ለእግዚአብሔር ይሁን። ልብ የቅዱሳን መላእክት አማላጅነት ዕድሜ ያስቀጥላል። ከሰዓት አኳያ ማጠቃለያው እግዚአብሔር ነው አሁን ባለቤቱ። ከዚህ በኋላ ምዕመናን ናቸው ወይን የተባሉት እነዛ ምዕመናን ፍሬ ያፈራሉ ብሎ እግዚአብሔር ቢጠብቅ ምዕመናን ፍሬ አላፈሩም። እኛ ማለት ነው ምንም ፍሬ አልባ ሆነን ቅጠል ብቻ ሆነን የመንፈስ ፍሬ ብሎ ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 5 ቁጥር 22 ጀምሮ እንደገለጠው ምንም አይነት የመንፈስ ፍሬ የለንም። ደግነት የለን፣ ፍቅር የለን፣ ቸርነት የለን፣ በጎነት የለን፣ እርስ በርስ መበላላት ብቻ ምንም በጎ ነገር አጣን። አሁን እግዚአብሔር ፍሬ ፈልጎ ከኛ ሲያጣ ሲያጣ መልአከ ውቃቤ የተባለ መምህረ ንስሐችንን እነዚህ ሰዎች ለሌሎቹ አብነት ሆነው ከሚያስጎዷቸው ይልቅ አውግዝና ለያቸው አለው ማለት ነው። ቁረጣት ማለት ይሄ አውግዛቸው በቃ በሃይማኖት የማይቀኑ በምግባር የማይቀኑ ከሆነ ቤተክርስቲያን የምትላቸውን የማያደርጉ ከሆነ ይብል አብድ በልቡ አልቦ እግዚአብሔር ስለሚል ዳዊት ሰነፍ በልቡ እግዚአብሔር የለም ስለሚል እግዚአብሔር የለም ብለው እየካዱ ስለሆነ ሃይማኖቱን የካደ ደግሞ የመጨረሻ የከፋ ስለሆነ እነሱን ሃይማኖታቸውን የካዱትን ሰዎች፣ አልመለስ ያሉትን ሰዎች፣ አልጠመቅ ያሉትን ሰዎች፣ ንስሐ አልገባ ያሉትን ሰዎች እነሱን አውግዘህ ለይ ብሎ መምህረ ንስሐውን ካህኑ ማለት ነው አዘዘው። ያን ጊዜ መምህረ ንስሐው ጌታ ሆይ እኔ እስከምረዳቸው እስከማስተምራቸው እያገዝኳቸው በጾም በጸሎት እያገዝኳቸው ለሃይማኖት እንዲበቁ በምግባር ጸንተው በሃይማኖት ቀንተው እንዲኖሩ እስከማደርጋቸው ድረስ እባክህ ጌታ ሆይ አንድ ዓመት ደግሞ ለእኔ ብለህ ጨምርልኝ ይላል ካህኑ። እግዚአብሔር ደግሞ በምድር የሚፈቱትን በሰማይ ምን ይላል? መልሱልኝ። አዎ ይፈታል። ካህናት ይህን ስልጣን ሰጥቷቸዋል እግዚአብሔር። ስለዚህ ካህናት የንስሐ ልጃቸውን ሀሳብ ይዘው እሱ እንዳይቀጣ በንስሐ ልጃቸው ፈንታ ቆመው ከእግዚአብሔር ጋር ያስታርቃሉ። እግዚአብሔርም ካህኑ ከኃጢአት ማሰሪያ እግዚአብሔር ይፍታ ብሎ ሲያውጅ የካህኑን አዋጅ ተቀብሎ እኛም ደግሞ ንስሐ ስንገባ ራሳችንን ከሳሽ፣ አንደበታችንን ከሳሽ፣ ሕሊናችንን ወቃሽ፣ ካህኑን ዳኛ፣ እግዚአብሔር ምስክር አድርገን የምንቀርብበት ሕይወት ምስጢረ ንስሐ ነው። እንዲህ ሆነን በምንቀርብበት ጊዜ እግዚአብሔር መናዘዛችንን ተቀብሎ ከኃጢአት ማሰሪያ ይፈታንና ተጨማሪ አንድ እድሜ ይሰጠናል፣ አንድ እድል ይሰጠናል። ስለዚህ ከ2016 ዓመተ ምህረት በአንድም በሌላ ንስሐ የገባንም ያልገባንም ሰዎች ወደ 2017 ዓመተ ምህረት ልንሻገር የቻልነው በቅዱሳን መላእክት አማላጅነት በአባቶቻችን ካህናት ጸሎት ነው። የአባቶቻችን ካህናት እድሜ ያስረዝማል። የአባት እርግማን ስር መሰረትን ይነቅላል። የአባት እርግማን እድሜን ያሳጥራል። የእናት እርግማን ደግሞ ስር መሰረትን ይነቅላል። አባቶች አንድም ካህናት ናቸው። የእነሱ ውሳኔ የእነሱ ውግዘት ከሃይማኖት ስር ይነቅላል። በአንጻሩ ደግሞ የእነሱ ቡራኬ የእነሱ ውሳኔ ወይም ማውገዝ ከቤተ ክርስቲያን ይለያል። የእነሱ ጸሎት፣ የእነሱ ማማለድ፣ በእግዚአብሔር ፊት ቆሞ እግዚአብሔር ሆይ ይቅር በላቸው ብሎ መለመን፣ ቀኖና መስጠት ደግሞ ሌላ ተጨማሪ እድል ያሰጣል። ስለዚህ ተጨማሪ እድል የሰጠን እሱ እግዚአብሔር በዚህች ዓመት ደግሞ ተዋት በሚለው በመልአኩ በቅዱስ ሚካኤል፣ በመልአኩ በቅዱስ ገብርኤል፣ በአባቶቻችን ካህናት ጸሎት ነው። በወጣትነታችን ፍሬ ሳናፈራ ከቀረን፣ በሕፃንነታችን ፍሬ ሳናፈራ ከቀረን፣ በእርጅና ዘመናችንም ፍሬ ሳናፈራ የምንቀረውን ሰዎች ቅዱሳን አባቶቻችን፣ ቅዱሳን መላእክት፣ አባቶቻችን ካህናት ለምልጃ ይቆሙና እድሜ ያስቀጥላሉ። ጠቅለል ባለ መልኩ ዘመን የሚለወጠው ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት የምንሻገረው በቅዱሳን መላእክት አማላጅነት ሲሆን የንስሐ ጊዜ ነው ወይም የንስሐ እድሜ የተጨመረልን። ይህንን አውቀን ታሳቢ አድርገን የተወደዳችሁ የእግዚአብሔር ልጆች አዲሱን ዓመት በንጽህና ልንቀበል ይገባል። እንደተዳደፍን፣ እንደተቀያየምን፣ ኃጢአት እንደሰራን፣ ከእግዚአብሔር እንደተለየን ልናልፍ አይገባም። ፍሬ አልባ ቅጠሎች ብቻ ሆነን፣ በለሶች፣ ፍሬ አልባ በለሶች ቅጠል ብቻ ሆነን ልንሻገር አይገባም። በ2016 ዓመተ ምህረት ፍሬ ካላፈራን አሁን ልናፈራ ይገባል። ያኔ አስራት በኩራት ካልሰጠን ከዚህ በኋላ ልንሰጥ ይገባል። ያኔ ንስሐ ካልገባን ከዚህ በኋላ ንስሐ ልንገባ ይገባል። ያን ጊዜ ከወንድማችን ተቀያይመን ከሆነ አሁን ደግሞ ወንድማችንን ይቅር በለኝ ብለን ልንመለስ ይገባል። ቤተ ክርስቲያን ሁል ጊዜ ትሰብካለች፣ ብዙ ጊዜ ታስተምራለች። እግዚአብሔር እየታገሰን እንጂ በብቃታችን እስከ ዛሬ አልደረስንም። ልክ ነው። አባ ጊዮርጊስ ዘጋስጫ የምድርን አፈር በውሃ ብታጥባት ይላል መጽሐፈ ምስጢር ላይ፣ የምድርን አፈር በውሃ ብታጥባት በጭቃ ላይ ጭቃ ትጨምራለች እንጂ ይላል። ደግሞ አለ፣ የምድርን አፈር በውሃ ብታጥባት በጭቃ ላይ ጭቃ ትጨምራለች እንጂ ልታነጣት አትችልም። እንዲሁ ሰነፍንም በጥበብ ቃል ብትመክረው አይለወጥም ይላል። እኛ እኮ ሰነፎች ሆነን አልለወጥ ብለን እንጂ ቤተ ክርስቲያን ይህን የመሰለ ጉባኤ እየተሰራ፣ ህዝቡ እየመጣ፣ ቀጥታ ስርጭትም እየተላለፈ በአግባብ ወንጌልን እየተማርን ነው። ልክ በውሃ እየታጠበ የማይጠራ የምድር አፈር ልንሆን አይገባም። ምዕመናን፣ የምድር አፈር ልንሆን አይገባም። እንዲህ ሆነን በኃጢአት እንደተዳደፍን አዲሱን ዘመን ተቀብለነው መቼ እንደሚመጣ አናውቀውም። ሞት ዛሬ ይምጣ ነገ ይምጣ፣ ወገኖቻችን ሞተዋል። እነሱ የሞቱት ከኛ ይልቅ ኃጢአተኛ ሆነው አይደለም። እኛ ንስሐ እንድንገባ እግዚአብሔር ጊዜን ስለሰጠን ነው። የማይለወጠው እግዚአብሔር ዘመንን የሚለውጠው ጥቅሙ ለእኛ ነው። እምቅድመ ዘመን ዘመናዊ ወድኅረ ዘመናት ሐዲስ። ከዘመናት በፊት እግዚአብሔር ዘመናዊ ነው፣ ከዘመናት በኋላም አዲስ ነው። እንዘ ለዘመናት አንተ ሕገ ወርስ መልካ እግዚአብሔር። ለዘመናት ሕጋቸው፣ ወሰናቸው፣ ድንበራቸው፣ ልካቸው እሱ ነው። እግዚአብሔር የሚያቀያይረው ጥቅሙ ለእኛ ነው። ቅዱስ ዮሐንስ አፈወርቅ ዘመን ላንተ ነው ይላል። እስቲ በሉት ዘመን ላንተ ነው በሉ እስቲ በሉት ዘመን ላንተ ነው፣ ዘመን ስላንተ ነው በሉት እንጂ ዘመን ስላንተ ነው። ደግሞም ዘመን አንተ ነህ። ዘመን ማን አለ? አንተ ነህ ይልና ቅዱስ ዮሐንስ አፈወርቅ መልካም ብትሰራበት ዘመኑ መልካም ይሆንልሃል አለ። አሁን 2017 መልካም የምንሰራበት ከሆነ ምን ይሆንልናል? መልካም የማንሰራበት ከሆነ ዘመኑ ይከፋባል። ስለዚህ ዘመን እኛ ነን። እግዚአብሔር አይለወጥም። ዘመን የሚሰጠው ለእኛ ነው። እንደ ምድር አፈር በጭቃ ላይ ጭቃ እየጨመርን ታጥበን የማንጠራ ሊሆን አይገባም። በዚህች ዓመት ደግሞ ተዋት የሚለው የምልጃ ቃል እግዚአብሔር ሰምቶ ጊዜ የሰጠን ንስሐ ገብተን ከሞትን በኋላ ንስሐ መግባት ስለማንችል ንስሐ ገብተን የሞታችንን ጊዜ እንድንጠብቅ ነው። ሁላችንም ያዦች ነን። ምድር ላይ የሚኖረው ሁሉም ለጊዜው ነው። ንስሐ ሳይገባ የሚሞትን ሰው ይላል ርቱዐ ሃይማኖት የተባለ የቤተክርስቲያናችን ሊቅ ርቱዐ ሃይማኖት፣ ንስሐ ሳይገባ የሚሞትን ሰው ነፍስ አጋንንት ተቀብለው የገሃነም እጅ መንሻ ያደርጓታል ይላል። ስለ ምስጢር በተናገረበት፣ ስለ ንስሐ በተናገረበት ድርሳኑ ነው። ስለዚህ ንስሐ ሳንገባ መሞት የለብንም። ንስሐ ሳንገባ አዲሱን ዘመን መቀበል የለብንም። ቀለል ባለ መልኩ ታዲያ ምን እናድርግ ሲል ቅዱስ ጳውሎስ ምን አለ? ያለፈውን ዘመን ትተን የሚጠፋ ብሌት ያለበትን ኤፌሶን መልእክቱ ምዕራፍ 4 ቁጥር 22 ላይ የሚጠፋ ማንነታችንን አስወግደን፣ አሮጌውን እርሾ አስወግደን አዲስ ሰው ሆነን አዲሱን ዘመን መቀበል እንዲገባን ቅዱስ ጳውሎስ ጻፈልን። ገላትያ መልእክቱ ምዕራፍ 6 ላይ በክርስቶስ ኢየሱስ አዲስ ሰው መሆን ይጠቅማል ይላል። እስቲ በሉት አዲስ ሰው መሆን በሉ እስቲ ይጠቅማል።
ምን አይነት ሰው መሆን? አሮጌውን ማንነት ማስወገድ፣ የኃጢአትን ማንነት፣ የመለያየትን ማንነት፣ በቋንቋ በጎሰኝነት፣ በጎጠኝነት በዚህ በዚህ የመከፈሉ ማንነት አስወግዶ በአዲሱ ዘመን ምን አይነት ሰው፣ አዲስ ሰው መሆን ምን ይላል? ይጠቅማል። ለምንድን ነው የሚጠቅመው የሚለውን ልመልስና ትምህርት ልቋጭ። ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ላይ በክርስቶስ ኢየሱስ አለ ቅዱስ ጳውሎስ አዲስ ሰው መሆን ምን ይላል? መልሱ ምን ይላል? ይጠቅማል። ቅዱስ ዮሐንስ ደግሞ በራእዩ ላይ አዲስ ሰው የሚሆኑ ሰዎች እነማን ናቸው? አዲስ ሰው መሆን የሚጠቀሙት ጥቅም ምንድን ነው የሚለውን ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ ከዚህ በኋላ አዲስ ሰማይና አዲስ ምድርን አየሁ። እስመ ሰሰለ ሰማይ ቀዳማዊ ወምድር ቀዳማዊት፣ አሮጌው ሰማይ አሮጌይቱ ምድር አልፈዋልና አዲስ ሰማይ፣ መልሱልኝ፣ አዲስ ሰማይ አዲስ ምድር አየሁ። ወተሰሬት ባሕር፣ ባህር ተሽራለችና አዲስ ሰማይ አዲስ ምድር አየሁ እያለ ከዛ በኋላ ታላቂቱ ኢየሩሳሌም ስትወርድ አየሁ። ሕገ እግዚአብሔርን ለጠበቁ፣ ንስሐ ለገቡ፣ በክርስቶስ ኢየሱስ አዲስ ሰው ለሆኑ ስትሰጥ ተመለከትኳት ይላል። እና አዲስ ሰው መሆን መታጠብ፣ ንስሐ መግባት፣ ንጹሕ ሰው መሆን፣ ፍሬ ማፍራት፣ በዚህች ዓመት ደግሞ ተዋት የሚለውን የምልጃ ቃል ጠብቀን በተሰጠን ዕድሜ መጠቀም አዲስ ሰማይ አዲስ ምድር የተባለችውን መንግሥተ ሰማያትን ለመውረስ ያብቃን ያብቃን። በአዲሱ ዓመት አምላካችን እግዚአብሔር በቸርነቱ ያለፈውን ክፉ ነገር ሁሉ ትተን፣ ክፉ ነገር ሁሉ አስወግደን፣ በምግባር በሃይማኖት ጸንተን ቅጠል ብቻ ሳንሆን ፍሬ ያላት መልካም የሆነች የተመሰገነች በለስ እንድንሆን ቸርነቱ ታግዘን። ያስተማረን የመከረን የገሰጠን እስካሁን ድረስ የጠበቀን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዚህች ዓመት ደግሞ ተዋት። ወስብሐት ለእግዚአብሔር።